እዛ ቦታ ካገኘሽው ኃጢአት እንደምትሰሪ እያወቅሽ የምትሄጂበት ቦታ የለሽም። እዛ ቦታ ከተገናኛት እንደምታስነውራት እያወቅህ የምትሄድበት ቦታ የለም። እዛ ቦታ ከተገናኛችሁ ሐሜት እንዳለ፣ እዛ ቦታ ከሄዳችሁ ስካር እንዳለ እያወቃችሁ አይ አልሰክርም አንድ ሁለት ብቻ ብዬ እመለሳለሁ ብለን የምንሄድበት ኃጢአት የለም። አንዴ ስንፈተን አይ ይሄ ነገር አይሆነኝም ብለን መሸሽ ነበረብን። ግን መሸሽ አናውቅም፣ እንቀጥላለን። ፈተናው እየበለጠ እየባሰ ይመጣል። አሁን መቋቋም የማንችልበት ጊዜ ይመጣል። ዝሙት እንደዛ ነው። ሰው እጅ ለእጅ መያያዝ ያፍር ነበር መንገድ ላይ፣ ከዛም normal ይሆናል። አሁን ሰው የሌለበት ቦታ መገናኘት ይጀመራል። መጀመሪያ ታፍሪ ነበር፣ አሁን normal ይሆናል። ከዛ መዳራት ይመጣል። ትደነግጫለሽ፣ ትጨነቂያለሽ። ኃጢአት ሰራው ግን አልሸሸሽም። አሁንም ያን ኃጢአት የሰራሽበት ቦታ ደግመሽ ስትሄጂ መዳራት የሚያስፈራ ነገር አይሆንም። ከዛ በኋላ normal ይሆናል። ያንን ስላላሸነፍክ ደግሞ ቀጣይ ዝሙት ይመጣል ማለት ነው። ሰለሞን ጠቢብ መሆኑ ጥበቡ በዝሙት እንዳይወድቅ ከልክሎታል? አልከለከለውም እኮ። ጣዖት ከሚያመልኩ ሴቶች ጋር በዝሙት ወድቆ እግዚአብሔርን ትቶ ለጣዖት ሰግዷል ሰለሞን። ዳዊት እግዚአብሔር እንደ ልቤ ብሎ የጠራው እንደ እግዚአብሔር ሐሳብ የሚኖር ሰው መሆኑ ቅዱስ መሆኑ ከዚህ ኃጢአት አድኖታል። ስለዚህ እኛ ምን ስለሆንን ነው ምንድን ነው ከዚህ ኃጢአት? የትኛው ጽድቃችን? ዲያቆን ስለሆንን፣ ዘማሪ ስለሆንን፣ አገልጋይ ስለሆንን መሸሽ ነው መፍትሄው። እጄ ላይ አለን ብለን የምናስበው የትኛው መንፈሳዊነት ይህን ኃጢአት እንድናሸንፍ ጉልበት አይሆነንም። እሳትን በጉያው ታቅፎ የማይቃጠል ማን ነው አለ መጽሐፍ። እኛ ከማን እንሻላለን? ከማንም አንሻልም። ጌታችን አርቆ አጠረው። ድርጊቱን ተግባሩን ተውት። ገና በሀሳብ ስታስበው ረክሰሃል። የሆነ መጽሐፍ እኮ አንብቤ መጽሐፍ ቅዱስ ሳነብ እኮ ይሄን ጥቅስ አግኝቼ ብላችሁ የምታወሩት ከስንት ሰው ጋር ስለሰማችሁት መዝሙር ስለሰማችሁት ስብከት የምታወሩት ከምን ያክሎቻችሁ ጋር ደግሞ ስለ ሩካቤ ይወራል፣ ስለ ሴት ይወራል፣ ስለ ወንድ ይወራል። ምን አይነት መጽሐፍት ነው የምናነበው? ምን አይነት ፊልሞች ነው የምናየው? ምን አይነት ዘፈኖች ነው የምትሰሙት? ክርስትና ሀሳብንም ንግግርንም ተግባርንም የመቀደስ ኑሮ ነው። ለጌታ ካላቸው ፍቅር የተነሳ የተፈቀደላቸውን ትዳር እምቢ ብለው በየበረሃው በየገዳሙ የሚኖሩ ሰዎች የሉ። እኔና እናንተ ስለ ክርስቶስ ፍቅር የተከለከልነውን ዝሙት እምቢ ማለት እንዴት ይከብደናል? የተፈቀደልን ትዳር አለ፣ የተከለከልነውን ኃጢአት እምቢ ማለት እንዴት ይከብደናል? ሰው እድሜ ልኩን ለመተው ፈቃደኛ ከሆነ እኛ እስክናገባ እስከ ጊዜው ድረስ ጥቂት ዓመታትን መታገስ ለምን ይከብደናል? ስጋንም ነፍስንም የሚያረክስ፣ ከገቡበት በኋላ ለመውጣት የሚያታግል፣ ለጊዜው ደስ አሰኝቶ የእድሜ ልክ ጸጸት የሚያሸክም። አዳምና ሔዋን እኮ አንድ ቀን ቀጥፎ በበሏት በለስ ነው እድሜ ልካቸውን ሲያለቅሱ የኖሩት አይደል? ከዛ በኋላ እኮ ነው ቀና ማለት የሚከብድሽ። ከዛ በኋላ እኮ ነው መነሳት ሰው መሆን የሚያቅት። የእግዚአብሔር ምሕረት ማሰብ ከብዶ እኮ ነው ከአውደ ምሕረቱ የራቅ ከደጁ የራቀው። አንድ ቀን በሰራው ኃጢአት እንዳንወድቅ እዚህ ጉድጓድ ውስጥ እንዳንገባ እንጠንቀቅ። እግዚአብሔርን በቸርነቱ ይጠብቀን። በእውነት ከገባን በኋላ ግን ተስፋ እንቁረጥ። የአንድ ቀን ኃጢአታችሁ ከእግዚአብሔር አይለያችሁ። በለስ ፈንታ ዕፀ ሕይወት ደግሞ ተተክሎላችኋል። የሚያነጻ ንጹሕ የሚያደርግ ስጋው ደግሞ አለ። የሚያጥብ ንስሐ አለ። የአንድ ቀን ስህተታችሁ የአንድ ቀን በደላችሁ ከእግዚአብሔር እንዳይለያችሁ አደራ። ራሳችሁንም ጠብቁ። ከወደቃችሁ በኋላም ግን ድቀት ገጥሟችሁ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ክቡራን ዲያቆናት ወንድሞቼ፣ መምህራን ወንጌል፣ መዘምራን፣ ምእመናን ወምእመናት ሁላችሁንም በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን አመሻችሁ? እንደምን እስከ ሰዓት ደረሳችሁ? አሜን። መመስገን የባህሪ ገንዘቡ የሆነ ልዑል እግዚአብሔር አምላካችን ስሙ ከምድር እስከ አርያም በቅዱሳኑና በእኛ በደካሞቹ አንደበት የተመሰገነ የተከበረ ከፍ ከፍ ያለ ይሆንልን። እግዚአብሔር አምላካችን ቢወድና ቢፈቅድ ባለፈው ሳምንት የጀመርነውን ትምህርታችንን ካቆምንበት እንቀጥላለን። ባለፈው ክፍለ ጊዜያችን ላይ ደስታ የሚል ርዕስን አንስተን ደስታ ምንድን ነው? ክርስቲያኖችስ ደስ ልንሰኝበት የሚገባው የደስታ አይነት ምን አይነት ነው? የሚሉትን ካየን በኋላ ይህንን መለየት ማወቅ ባለመቻላችን የማይጠቅመንን ጊዜያዊ የሆነውን ደስታ ፍለጋ የምንገባባቸውን የኃጢአት ጉድጓዶች ወይም ፍትወታት passions የምንላቸውን ነገሮች አንስተን ስንመለከት ቆይተናል። I think አንድ አይተናል አይደለ? ባለፈው ሳምንት አዎ አንድ ተመልክተናል፣ ሆዳምነትን። ዛሬ ደግሞ የቀሩትን ሁለት ሶስት እንመለከትና በሚቀጥለው ክፍለ ጊዜ የመጨረሻ ይሆናል ማለት ነው። እግዚአብሔር አምላክ ከሁላችን ጋር ሆኖ በመካከላችን ተገኝቶ የሚረባንን የሚጠቅመንን ቃሉን እንዲያስተምረን ቅዱስ ፈቃዱ ይሁንልን። እንግዲህ እነዚህ ፍትወታት የምንላቸው ነገሮች አለን። ባለፈው ስንነጋገር እግዚአብሔር አምላክ የሰጠንን ተፈጥሯዊ የሆኑ ፍላጎቶቻችንን ተፈጥሯዊ የሆኑ ጠባያቶቻችንን እግዚአብሔር አምላክ በሚከብርበት እሱ በሚሻው እሱ በሚወደው መንገድ ሳይሆን ከእሱ በምናፈነግጥበትና የእኛን ፈቃደ ስጋችን ደስ ለማሰኘት ብቻ ስንጠቀሙ የሚመጣ ችግር ነው ብለናል አይደለ? እግዚአብሔር የሰጠንን ጤነኛ የሆነ ፍላጎት እኛ አጠቃቀሙን ስላላወቅንበት ስላልገባን የሚመጣ ችግር ነው አልና መብላት ለምሳሌ ተፈጥሯዊ ፍላጎታችን ሰው ስለፈለገ ስላልፈለገ አይደለም የሚበላው፣ መብላት ግዴታው ነው። ነገር ግን አመጋገባችንን ካላወቅነውና እኛ ካልገዛ ነው እኛ የምንገዛው መሆኑ ቀርቶ ምግብ በራሱ የሚገዛን ሲሆን መብላት መሆኑ ይቀርና ሆዳምነት ይሆናል። ሆዳምነት ደግሞ ኃጢአት ነው፣ ፍትወት ነው ብለን ስለ ሆዳምነት ምንነት ነው ስናወራ የቆየ ነው። በዛሬው መነሻ የምናደርገው ሁለተኛው ፍትወት ዝሙት ነው፣ ወይም lust የሚሉት ማለት ነው።
በእርግጥ ይሄ ርዕሰ ጉዳይ በጣም ብዙ ጊዜ ቤተክርስቲያን ትምህርት የሰጠችበት፣ በጣም ብዙ መምህራን ያስተማሩበት ስለሆነ ብዙ ጠልቆ መመልከት ላያስፈልገን ይችላል። ግን መሰረታዊ የሚባሉ ሀሳቦችን ለማንሳት እንሞክራለን። እንግዲህ እግዚአብሔር አምላክ ከሰጠን ተፈጥሯዊ ፍላጎቶቻችን፣ መሻቶቻችን መካከል አንዱ ሩካቤ ነው። ይህንን ሩካቤን ግን እግዚአብሔር በማይከብርበት፣ እግዚአብሔር በማያውቀው፣ እግዚአብሔር በማይፈቅደው መንገድ ስንፈጽመው የተቀደሰ መሆኑ ይቀርና ተፈጥሯዊ መሆኑ ይቀርና ኃጢአት ይሆናል። ሩካቤ እግዚአብሔር ዘንድ ቅዱስ የሆነ ነገር እንደሆነ መጽሐፍ ቅዱስ ይነግረናል አይደለ? ጋብቻ ምንድን ነው? ቅዱስ ነው፣ መኝታውም ንጹህ ነው። ሩካቤ ንጹህ የሆነ ነገር ነው። እግዚአብሔር የሚከብርበት፣ እግዚአብሔር የማይቆጣው፣ እግዚአብሔር የማይጠላው ነገር ነው። ጋብቻን እንደ ርኩሰት ይቆጥሩ የነበሩ ሰዎች በቤተክርስቲያን በምንፍቅና ተከስቷል። ስጋዊ የሆኑ ነገሮችን፣ physical ነገሮች ሁሉ ርኩሰት ናቸው፣ ኃጢአት ናቸው ይሉ የነበሩ ሰዎች ከቤተክርስቲያን ንብረት የተለዩ ሰዎች ናቸው። ሩካቤ በራሱ ርኩሰት የለበትም፣ ቆሻሻ ነገር አይደለም፣ ንጹህ ነገር ነው። እኛ ቤተክርስቲያን ላይ አሁን እንደው በጣም በባህል ደረጃ ገኖ ካሉ ነገሮች አንዱ ባልና ሚስት በሩካቤ ከተገናኙ በኋላ በነጋታው ቤተክርስቲያን መግባት ይችላሉ ወይስ አይችሉም? በጠዋት ቤተ መቅደስ ይችላሉ ወይስ አይችሉም? አይችሉም። ማን የከለከለው? ጋብቻ ንጹህ ነው፣ መኝታው ንጹህ ነው አልን አይደለ? ለምንድን ነው የማይቻል? ንጹህ ከሆነ፣ የተፈቀደ ከሆነ፣ እግዚአብሔር የሚከብርበት፣ እግዚአብሔር የሚወደው ከሆነ የከለከለው ማለት ነው። ሁለት ሶስት መምህራን ለመጠየቅ ሞክሬ ነበር በዚህ ጉዳይ፣ ፍትሐ ነገሥት መምህራንን፣ እና በመምህራኑ ዘንድ የተከፈለ ሀሳብ ነው ያለው። አንዳንዶቹ መምህራን ያው በኦሪቱ ስርዓት ጌታችን እግዚአብሔር አምላክ በሙሴና በአሮን በኩል ሕዝቡን ለመገናኘት ወደ ተራራው ወርዳለሁ፣ ሕዝቡ ወደ ተራራው ይጠጋ ብሎ ጠርቶ ነበር። ለሕዝቡ እገለጣለሁ፣ ሕዝቡን አናግራለሁ ብሎ ነበርና የሚጠጉ ሰዎች ግን ንጹህ ይሁኑ፣ 3 ቀን ከመኝታ ይከልከሉ ብሎ አዞ ነበር። በኦሪቱ ስርዓትም እንዲሁ ወደ ቤተ መቅደስ ወይ ወደ መስዋዕት የሚመጡ ሰዎች ከሩካቤ ይከለከላሉ፣ ንጹህ ይሆናሉ። የእኛ ቤተክርስቲያን ደግሞ ባለፈው በሆነ ክፍለ ጊዜ ላይ ስናወራ ትዝ የሚላችሁ ከሆነ ኦሪታዊ የሆነ ዳራ ወይም background አላት አይደል? አመጋገባችን፣ አለባበሳችን፣ ስርዓት አምልኳችን አብዛኛው ነገር ኦሪታዊ የሆነ background ያለው። ይህንን ይዞ መጥቶ መምህራኑ አይ መከልከል አለበት፣ ሰው ንጹህ ሆኖ ተከልክሎ ወደ ቤተ መቅደስ መግባት ያለበት፣ ቢያንስ አንድ ቀን አድሮ ታጥቦ ነው መግባት ያለበት የሚል ትምህርትን የሚያስተምሩ መምህራን አሉ። አብዛኞቹ መምህራን ግን የፍትሐ ነገሥት መምህራን አይከለክሉም። የፍትሐ ነገሥት ትርጓሜን ሲተረጉሙ ሲያስተምሩንም ስለ ነግ ጸሎት ሲናገር መጽሐፉ ታጥበው ይግቡ ነው የሚለው፣ አይግቡ አይልም። ቅዱስ ሳዊሮስ ዘስሙናይን ግን በደንብ የሚጠቀስ አባት ነው። ስርዓትን በተመለከተ ጋብቻ ንጹህ ስለሆነ ሊከለከሉ አይገባም፣ ቤተ መቅደስ እንዳይገቡ ሊከለከሉ አይገባም። ይልቁንም ስጋው ደግሞ የሚቀበሉ ከሆነ ግን ከመቀበላቸው በፊት 3 ቀን፣ ከተቀበሉ በኋላ 2 ቀን ከሩካቤ ምን ይበሉ? ይከልከሉ። ቤተ ክርስቲያን ገብቶ ቤተ መቅደስ ገብቶ መጸለይን ግን ሊከለከሉ አይገባቸውም። ይህ በምዕመናን ላይ ሸክም ማብዛት ነው። ምዕመናን ላይ ሸክም መጫን ነው። ጋብቻ ንጹህ ነው ካልን በኋላ ሩካቤ ንጹህ ነው አትከላከሉ ብለን ካስተማርን በኋላ ሩካቤ ከፈጸማችሁ መቅደስ መግባት አትችሉም ስንላቸው ወደ ቤተ መቅደስ የምንገባበትን ቀን እየቀነሱ ነው አይደል? ወይ ቤተ መቅደስ መግባት ይተዋሉ ወይ ሩካቤ ይተዋሉ ማለት ነው። ከሁለት አንዱ መተው ይኖርባቸዋል። ሁለቱንም ማድረግ ስለማይችሉ ማለት ነው። እና ምዕመናን ላይ ሸክም ማብዛት ነው፣ መከልከል የለበትም ብሎ ደግሞ የሚያስተምሩ ሊቃውንት አሉ። እኔ የጠየኳቸው ለሶስት መምህራን ወደዚህ ያደላሉ። ያው እንግዲህ እናንተ ወደ አባቶቻችሁ ንስሐ አባቶቻችሁን እያመከራችሁ እንደሚሆን ታደርጋላችሁ። ለማንኛውም ግን ሩካቤ ርኩሰት የሌለበት፣ ቆሻሻ ያልሆነ፣ እግዚአብሔር እንደሚወደው እግዚአብሔር እንደሚፈቅደው ሲፈጸም ንጹህ የሆነ ቅዱስ የሆነ ነገር ነው። እግዚአብሔር የሚከብርበት ነገር ነው። ጳጳስ የሚወለደው በሩካቤ ነው። በትዳር ውስጥ ባለ ንጹህ ሩካቤ ነው። ንጉሥ የሚወለደው በሩካቤ ነው። ነውር የለበትም ማለት ነው። ነገር ግን እግዚአብሔር ከፈቀደው መንገድ ውጪ ሲሆን ኃጢአት ይሆናል። እግዚአብሔር የፈቀደው ያልፈቀደው መንገድ የትኛው ነው ከተባለ በአጭሩ በጣም በግልጽ ቋንቋ ሊጠቀልልን የሚችለው definition ምንድን ነው? ሁለት ያልተጋቡ ሰዎች የሚፈጽሙት ግንኙነት ማለት ነው። ሁለት ያልተጋቡ ሰዎች የሚፈጽሙት ይሄ ሩካቤ ሁልጊዜ ምንድን ነው? ዝሙት ነው። ትዳር ያለውም ሰው ይሁን ትዳር የሌለውም ሰው ይሁን ሚስቱ ካልሆነች ሴት ጋር ወይም ባሏ ካልሆነ ወንድ ጋር የሚፈጸም ሩካቤ ኃጢአት ነው፣ ርኩሰት ነው ማለት ነው። ኃጢአት ነው፣ ርኩሰት ነው ማለት ነው። ቅዱስ ጳውሎስ ሲናገር ሌሎችን ኃጢአቶች ሁሉ ስንሰራ ከስጋችን ውጭ እንሰራለን። ሩካቤን ስንፈጽም ማን ነው ዝሙትን ስንፈጽም ግን የምናረክሰው ስጋችንን ነው አለ። ይህንን መቅደሱን ነው የምናረክሰው። ሌላው ኃጢአት ከኛ ውጭ ነው የሚፈጸመው፣ ሩካቤ ግን ወይም ዝሙት ግን እዚህ አካላችን ላይ ሰውነታችን ላይ የሚፈጸመው ብሎ ሲያስጠነቅቅ እንመለከታለን። ስጋንም ነፍስንም የሚያረክስ የሚያቆሽሽ ኃጢአት ነው። እንዲፈጸም የተፈቀደልን ከአንድ ሰው ጋር ብቻ ነው። ምክንያቱም ባልና ሚስትን አንድ የሚያደርጋቸው ሩካቤ ነው። ቅዱስ ጳውሎስ እንደውም ሲያስጠነቅቅ ምን ይላል? ከጋለሞታ ሴት ጋር ይላል መጽሐፋችን ላይ፣ ሚስት ካልሆነች ሴት ጋር ከሴተኛ አዳሪ ጋር ሄደ በመኝታ አንድ ስትሆን ከዛ ሴት ጋር አንድ አካል እየሆንክ እንደሆነ አታውቅምን? አላገባትም እኮ ሚስቱ አይደለችም። ሩካቤ ሲፈጽም ግን ከዛ ሴት ጋር አካሉ ምን እያደረገ ነው? አንድ እያደረገ ነው፣ እያዋሃደ አንድ አካል እየሆንክ እንደሆነ አታውቅም ወይ? እንዴት ስጋህን ከብዙ ሰዎች ጋር ታዋህዳለህ፣ አንድ ታደርጋለህ ብሎ ቅዱስ ጳውሎስ ሲገስጽ ሲቆጣ እንመለከታለን ማለት ነው። ስለዚህ ሁለት ያልተጋቡ ሰዎች ቤተክርስቲያን ባልና ሚስት ብላ ያልጠራቻቸው ሰዎች በመኝታ አንድ ሲሆኑ በምንጣፍ ሲዋሃዱ ያ ዝሙት ወይም ኃጢአት ርኩሰት ተብሎ ይጠራል ማለት ነው። ርኩሰት ተብሎ ይጠራል ማለት ነው። ይህንም ቤተክርስቲያናችን አበክራ የምትቃወመው ምዕመናንንም ደግሞ ከእግዚአብሔር ፈጽሞ የሚያርቃችሁ ኃጢአት ስለሆነ ራቁት ብላ የምታስጠነቅቀው የኃጢአት አይነት ነው። ኃጢአት ትልቅና ትንሽ የለውም። አንዱ ኃጢአት ግዙፍ ሆኖ አንዱ ኃጢአት ጥቂት ሆኖ አንዱ ብዙ የሚያስቀጣ ሆኖ አንዱ ትንሽ የሚያስቀጣ ሆኖ አይደለም ቤተክርስቲያን የተሰጠው። ሁሉም ኃጢአት ኃጢአት ነው። ለምሳሌ ይሄ ቤት በጣም የከበረ ወርቅ ብንደብቅበት፣ በጣም ውድ የሆነ ንብረት ብንደብቅበትና ቤቱ አንድ 10 መስኮቶች ቢኖሩት ከ10ሩ መስኮቶች ዘጠኙን በጣም አደገኛ አደገኛ በሆነ ቁልፍ ቆልፈን አንዱን ክፍት ጥለን ብንሄድ ሌባ መጥቶ አይ ይህቺ መስኮት እንኳን ትንሽ ናት ይቅርብኝ ይላል። በተከፈተችው ጥቂት በሆነችው መስኮት ገብቶ መውሰድ ያለበትን ነገር ይወስዳል አይደለ? የእግዚአብሔር ሕግጋት እንደዛ ናቸው። ሁሉንም ሕግጋት ጠብቀን በአንዱ ብንስት በሁሉም ነው የምንስት። በሳትናት በዛች አንዲት ሕግ ምክንያት ይላል ቅዱስ ያዕቆብ አይደለ? ስለ ኦሪት ሕግ ሲናገር አንዱን የሳተ አንዱን ያፈረሰ ሁሉንም እንዳፈረሰ በሁሉም እንደሳተ ነው ይላል። ምክንያቱም በዛች ባልዘጋናት፣ ባልጠበቅናት፣ ባልተንከባከብናት አንዲት ቀዳዳ ምክንያት የከበረው የደበቅነው የሸሸግነው ወርቃችን ይዘረፋል። ቅድስናም ንጽህናም እንደዛ ነው። በብዙ ነገሮች ታግለን ጠብቀነው ንጹህ ከሆንን በኋላ ባልጠበቅናት በዛች ሕግ ምክንያት ደግሞ ከእግዚአብሔር እንርቃለን፣ እግዚአብሔር እናጣለን፣ መንግስተ ሰማያት እናጣለን ማለት ነው። ስለዚህ ኃጢአት ትልቅና ትንሽ የለውም። ነገር ግን ለመላቀቅ ባለው ክብደት ልንመዝነው እንችላለን። አንዳንዱን ኃጢአት ቶሎ መላቀቅ ሊቻል ይችላል። ንስሐ ገብተንበት፣ ጸልየንበት፣ ሰግደንበት ልንተወው እንችል ይሆናል። አንዳንዱ ኃጢአት ደግሞ እድሜ ልክ ያታግላል፣ በቀላሉ አይተውም። አንዳንዱ ኃጢአት ደግሞ በቀላሉ አይተውም። ዝሙት በጣም የሚፈራው በቀላሉ የማይተው ስለሆነ ነው። አንዴ ከገቡበት በኋላ፣ አንዴ ከወደቁበት በኋላ ለመውጣት ስለሚያስቸግር ማለት ነው። ለመውጣት በጣም ስለሚያስቸግር ማለት ነው። ምክንያቱም የምንሸከመው የሁለት ሰው ሸክም ነው። በተለይ ገና ያልተጋቡ በጓደኝነት ላይ ያሉ ሰዎች ሲሆኑ፣ በፍቅረኝነት ላይ ያሉ ሰዎች ሲሆኑ ሸክሙ የሁለቱም ነው። እሱ መተው ቢፈልግ፣ እሱ መታገል ቢፈልግ፣ እሷም ከሱ እኩል መተው ካልፈለገች፣ መታገል ካልፈለገች ከባድ ነው የሚሆነው። ሸክሙ የአንድ ሰው ብቻ ስላልሆነ ማለት ነው። ትግሉ የእሱ ብቻ አይደለም። እሱ ሰውነቱን ቢያስገዛ፣ እሱ ቢጾም፣ እሱ ቢጸልይ፣ እሱ ቢሰግድ፣ እሷ አብራው የማትታገል ከሆነ ምን ጥቅም አለ? የእሱን ብርታት የእሷ ድካም ምን ያደርገዋል? ያጣፋዋል አይደል? የእሷም እንደዛው ማለት ነው። ለብቻ የሚሰራ ኃጢአት ስላልሆነ ሸክሙ ከባድ ነው አንደኛ። ሁለተኛ ቅድም እንዳልነው ቅዱስ ጳውሎስ እንደተናገረው ከስጋችን ጋር የሚዋሃድ ይህንን ስጋችንን የምናዋህድበት የምናረክስበት ኃጢአት ስለሆነ ቶሎ ለመላቀቅም ደግሞ ይከብዳል፣ ያታግላል ማለት ነው። አንላቀቀውም ማሸነፍ አንችልም እያልን አይደለም እኮ፣ አይቻልም እያልኳቸው አይደለም። ምን ይሆናሉ እያልኳቸው ያሉት ይከብዳል ነው። እሺ ይከብዳል እንጂ አይቻልም አይደለም። መላቀቅ ይቻላል፣ ግን ደግሞ ምንድን ነው ከባድ ነው፣ ያታግላል። ከባድ ነው፣ ያታግላል። ብዙ ደግሞ የሚያሳጣን ነገር አለ። ብዙ የሚያሳጣን ነገር አለ። ተስፋ መቁረጥን ያመጣል ዝሙት። ለምሳሌ በተክሊል ማግባት የምትፈልግ፣ በእግዚአብሔር ቤት መዳር የምትፈልግ አንዲት እህት እድሜ ልኳን ታግሳ ጠብቃ ጠብቃ የኖረችው ንጽህናዋን አንድ ቀን በኃጢአት ስታጣው ውይ በቃ ከዚህ በኋላ ምን ቀረልኝ ትላለች። በቃ ከዚህ በኋላ ራሴን ጠበቅኩ አልጠበቅኩ፣ ከዚህ በኋላ ወደዛ ኃጢአት ገባሁ አልገባሁ ምን ለውጥ ያመጣል? አንዴ እኮ የምፈልገውን ክብር ምን ብያለሁ አጥቻለሁ ብላ ታስብና ያጣችው አካላዊ ድንግልናዋን ብቻ እንደሆነ ዘንግታ ማለት ነው። እግዚአብሔር አምላክ የሚፈልገው አካላዊ ድንግልናን ብቻ አይደለም፣ ንጽህናን ጭምር ነው አይደለ? አካላዊ ድንግልናን አንዴ ካጣን ላንመልሰው እንችላለን። ንጽህናችን ግን በምን ይመለሳል? በንስሐ ይመለሳል አይደል? እመቤታችንን ድንግል በክሌ በሁለት ወገን ምን ይሆንሽ ድንግል ይሆንሽ በነፍስሽም በምንሽም በስጋሽም እንላታለን። በሀሳቧ እንኳን ይሄ ኃጢአት ስለማታውቅ ማለት ነው። የስጋችንን ንጽህና የስጋችንን ድንግልና መመለስ ባንችል የቆሸሸች ነፍሳችንን የቆሸሸ መንፈሳችንን በንስሐ ማጠብ እንችላለን። እግዚአብሔር አምላክ ተክሊል ስላደረግን ወይም ስላላደረግን አይደለም የሚያከብረን። እንደዛ ነው እንዴ? ሰው ተክሊል ስላደረገ ይጸድቃል? አይጸድቅም እኮ። እግዚአብሔር አምላክ የሚፈልገው እሱን ብቻ አይደለም። እኛ ማሰብ ያለብን ሰማያዊውን በረከት ነው። በእኛ ቤተክርስቲያን ለምሳሌ የሚጋቡት ሰዎች አንዳቸው ስጋዊ ድንግልና ኖሯቸው አንደኛው ባይኖረው ምን ይደረጋል? ሁለቱም ይከለከላል። በጣም ከየት የመጣ እንደሆነ የማላውቀው ትምህርት አለ። Social media ላይ በጣም በተደጋጋሚ የሚመጣ ትምህርት። አይ ከሁለት አንዳቸው ድንግል ከሆኑ የአንዱ ድንግልና አንዱንም ስለሚጠቀልል ተክሊል ማድረግ ይችላሉ የሚል ትምህርት ቤተክርስቲያን የላትም። ንጽህናውን ጠብቆ ለኖረ ሰው ታደርግለታለች፣ ላልጠበቁ ሰው አይደረግለትም አይደለ? ግን ለምሳሌ ባል ንጽህና ባይኖር ሚስት ቢኖራት ቤተክርስቲያን ተክሊል ልፈጽምላት ስትል አይ እኔ አልፈልገውም ባሌ ከሚሳቀቅ እኔም ከምጨነቅ ይቅርብኝ ብትል ተክሊል ባለማድረጓ የሚጎድልባት ክብር አለ እንዴ? እንደውም ክብሯ ምን ይላል? ይጨምራል። ስለ ትህትናው አይደለ? ያንን ተክሊል ስላደረግሽ ይጎልብሻል አትላትም ቤተክርስቲያን። ቁም ነገሩ ያንን ልብስ ስለመልበሳችን ስላለመልበሳችን አይደለም። ቁም ነገሩ ያንን ልብስ ለመልበስ የተገባን ሆነን በኖርነው ህይወት ውስጥ ስላለው ዋጋ ነው። ያን በዛ ሀስሉ አለ አይደል? ትግሉ ሩጫው ለዛ ክብር ለመብቃት የምንታገለው ትግል ነው በእግዚአብሔር ዘንድ ዋጋ የሚያሰጥ። ስለዚህ አንድ ቀን ስተን ብንወድቅ በሰው ፊት ያንን ልብስ እንድንለብስ ላይፈቀድልን ይችላል። ሰማያዊውን አክሊል ግን እናጣለን ማለት አይደለም፣ በንስሐ እስከተመለስን ድረስ ማለት ነው። ሀሳቤ እየገባችሁ ነው አይደለ? ቁም ነገሩ የዛች ቀን ለአንድ ቀን ለበዓል የሚደረገው ለ event ኡ ወይ ስለምንለብሰው ልብስ ስለ ሰርጉ መድመቅ አለመድመቅ አይደለም ጉዳዩ፣ በእግዚአብሔር ፊት ሞገስ ስለማግኘት ስላለማግኘት ነው። ስለዚህ አንድ ሰው በኃጢአት ከወደቀ በኋላ አይ ይህን ኃጢአት ማሸነፍ እችላለሁ፣ ይሄን አንድ ቀን ብወድቅም ከዚህ በኋላ ግን ቅድስናዬን ንጽህናዬን ጠብቄ መኖር እችላለሁ፣ እግዚአብሔር አምላክ የሚወደውን እግዚአብሔር አምላክ የሚያከብረውን ህይወት መኖር እችላለሁ ብሎ ካላመነና ወይ በቃ አንዴ ተሸውጃለሁ፣ አንዴ ወድቄያለሁ፣ አንዴ አጥቻለሁ ብሎ ካሰበ የማይነሳበት ኃጢአት ይሆናል፣ የማይወጣበት ኃጢአት። በጣም ብዙ ወንድሞቻችን በጣም ብዙ እህቶቻችን የማይወጡበት ጉድጓድ ሆኖባቸው የማይወጡበት ሳይክል ሆኖባቸው ወድቀው የቀሩት በዛ መልክ አንዴ ከወደቁ በኋላ ለመነሳት ተስፋ ስለሚያሳጥ ተስፋ ስለሚያስቆርጥ በጣም የመቆሸሽ በጣም የመርከስ ስሜት እንዲሰማን ስለሚያደርግ ማለት የመሰበር ስሜት እንዲሰማን ስለሚያደርግ ማለት ብዙ አገልጋዮችን አጥተናል። ብዙ ዲያቆናትን አጥተናል። ብዙ ዘማሪያን አጥተናል። ብዙ የቤተክርስቲያን ልጆችን አጥተናል። ለመነሳት ምን ስለሚል ስለሚከብድ ማለት። ስለዚህ አርቀን የማጠር የመሸሽ ግዴታ ያለብን መጽሐፍ ቅዱስም ሽሹ የሚለው ለዛ ነው። ሽሹ ነው አይደለ? ታገሉት፣ አሸንፉት አይልም፣ ሽሹት ነው የሚለው። በቃ ሽሹት ነው፣ ከዝሙት ሽሹ ነው የሚለው። የምንታገለውና የማንታገለው ኃጢአት አለ። ለዛ ነው ጌታችን መድኃኒታችን ኢየሱስ ክርስቶስ ዝሙትን በተመለከተ ሲያስተምር ያው ሁላችንም እንደምናውቀው አስቀድሞ በሙሴና በነቢያት የተሰጡ ሕጎችን እግዚአብሔር አምላክ አላስቀራቸውም አይደል? በአዲስ ኪዳን ጌታችን ልሽራቸው አልመጣሁም አለ አይደል? ምን ላደርጋቸው ነው የመጣሁት አለ። ልፈጽማቸው አይደል? ፍጹም ላደርጋቸው፣ perfect ላደርጋቸው ነው የመጣሁት አለ። ልሽራቸው ላስቀራቸው ሳይሆን ላሻሽላቸው፣ ላሳድጋቸው፣ ፍጹም ላደርጋቸው ነው የመጣሁት ብሏል። ስለዚህ በኦሪቱ አትግደል ነበረ። ለአባቶቻችሁ አስቀድሞ አትግደል እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወንድሙን በከንቱ የሚቆጣ ፍርድ ይገባዋል፣ ወንድሙን የሚሳደብ የገሃነም ፍርድ ይገባዋል አለ። በኦሪቱ ተከልክሎ የነበረው መግደል ነው አይደለ? አሁን ግን ግድያ ጋር ምን አደረሰ? ወደ ግድያ የሚወስደው ቁጣ እንኳን ምን አለን? አልተፈቀደልም፣ ኃጢአት ነው። ሕጉ ከበረ ወይስ አልከበረም? ከፍ አለ ወይስ ከፍ አላለም? የተሰጠን የእግዚአብሔር ጸጋ ከፍ ስላለ በአዲስ ኪዳን ያለን ክርስቲያኖች የሚጠበቅብንም ነገር ምን ብሏል? ከፍ ብሏል። ብዙ ከሰጡት ብዙ ይጠብቁበታል ስለሚል መጽሐፍ ቅዱስ ማለት ነው። ኃጢአትን ማሸነፍ የምንችልበት እምቢ ማለት የምንችልበት ጸጋ ስለተሰጠን አሁን የምንጠብቀው የምንጋደለት ከፍ ያለ ሕግ ተሰጠን ማለት ፍጹም የሆነ ሕግ ተሰጠን ማለት ነው። ጠላቶቻችሁን ጥሉ ወዳጆቻችሁ ውደዱ እንደተባለ ሰምታችኋል። እኔ ግን እላችኋለሁ ጠላቶቻችሁን ውደዱ አለ ጌታችን። ፍጽም ታደርጋት ሕጉን ማለት ነው። ፍጽም ታደርጋት። የሚገርማችሁ በኦሪቱ ጠላቶቻችሁን ጥሉ የሚል ሕግ የለም። እንደዛ የሚል ሕግ አልተሰጠም። ሰው የሚኖርበት ሕግ ግን እሱ ስለሆነ ነው። አምኖ ተቀብሎ የሚኖርበት ሕግ እሱ ስለሆነ እንደዛ እንደምታስቡ እንደዛ እንደምትኖሩ ታውቃላችሁ። እኔ ግን ጠላቶቻችሁን ውደዱ እላችኋለሁ። ዝሙትንም ደግሞ እንደዛው ነው። አስቀድሞ ለአባቶቻችሁ አታመንዝር እንደተባለ ሰምታችኋል። እኔ ግን እላችኋለሁ ወደ ሴት ያየ የተመኛትም ምን አደረገ? አመነዘረ አለ። ጌታችን አርቆ የማጠር ስራውን እዚህም ኃጢአት ላይ ሰርቷል ማለት ነው። ዝሙት ጋር ምን አደረሰ? ስጋን የሚያረክሰው ስጋን የሚያቆሽሸው ከእግዚአብሔር የሚያርቀው ኃጢአት ጋር ተግባሩ ጋር ምን አደረሰ? ገና ስትመኝ ገና አይተህ ስታስብ ምን ብላል? ወድቀሃል እያለ ነው ጌታችን፣ አመንዝርሃል እያለ ነው። አውግስጢኖስ የሚባለው መምህር ሊቅ የቤተክርስቲያን አባት ምን ይላል? ኃጢአትን የምንሰራባቸው ሶስት ደረጃዎች አሉ አለ። የመጀመሪያው provocation፣ የኃጢአት ሀሳብ የሚመጣበት ጊዜ ነው፣ የሚጫርበት ጊዜ ማለት ነው። ልክ ሀሳቡ መጀመሪያ አእምሯችሁን ሲጫራል አይደለ? ያ የመጀመሪያው ደረጃ ነው አለ። እዛ ደረጃ ላይ ኃጢአቱን ካልገደል ነው ቀጣዩ ደረጃ ደግሞ ያንን የኃጢአት ሀሳብ በህሊና ማመላለስ ነው። Enjoying the idea ማለት ነው። ሀሳቡን መልሰን መላልሰን እናስባለን። ይህ ነገር እንዴት ነው? እንዲህ ባደርገውስ፣ እንዲህ ቢሆንስ እያለን ማሰብ እንጀምራለን። በዛ በምናስበው ክፉ ሀሳብ ደስ መሰኘት እንጀምራለን። ሶስተኛው ደረጃ ደግሞ መፈጸም ነው፣ satisfaction። ያንን ያሰብነውን ክፉ ኃጢአት ፈጽመን ነው በተግባር የምንፈልገውን ከንቱ የሆነ ደስታ ለማግኘት የምናደርገው ጥረት ማለት ነው። በተግባር መፈጸም። በኦሪቱ ተከልክሎ የነበረው የትኛው ደረጃ ነው? እየሰማችሁኝ ከሆነ የመጨረሻው አይደል? መፈጸሙ ነው፣ ድርጊቱን ማድረጉን የተከለከለው። አሁን ግን ጌታ የመጀመሪያው ደረጃ ላይ እየገደለው ነው። ገና ስታይ ማየትን ነው እንደከለከለው ጌታችን። ሴትን አይቶ ሴትን ያየ ሰው አመነዘረ ነው ያለው አይደለም አይደል? ያየ ከዛ በኋላስ ልክ ስታይ ክፉ ያልከው የኃጢአት ሀሳብ ይጫርብሃል ህሊና ላይ። ያን ጊዜ ካልገደልከውና ያንን ሀሳብ ማመላለስ ከጀመርክ ከዛች ሴት ጋር ወይ ከዛ ወንድ ጋር ዝሙት ብትፈጽም ሩካቤ ብትፈጽም የምታገኘውን ደስታ ማሰብ ከጀመርክ ያንን ክፉ ሀሳብ በህሊና ማመላለስ ከጀመርክ ምን ሆነሃል እያለ ነው፣ አመንዝረሃል፣ ወድቀሃል እያለ ነው። አርቆ አጥሮ ማለት ነው ጌታችን። ኃጢአቱ ጋር ሳንደርስ ገና ከሩቁ ማለት ነው። የሚያረክሰን የምንወድቅበት በደል ጋር ሳንደርስ ገና በሩቁ። አባቶቻችን መጀመሪያ ማየት ይመጣል፣ ርእይ ይመጣል። ከዛ በኋላ ገሲስ ይመጣል፣ መንካት መዳሰስ ይመጣል። ከዛ አጼኖ ይመጣል፣ ማሽተት ይመጣል። ከዛ በኋላ ድቀት ይገጥማል፣ መውደቅ ይመጣል ይላሉ። መጀመሪያ ታያለህ፣ ከዛም ቁጭ ብለህ ማውራት፣ መጨባበጥ፣ መነካካት ትጀምራለህ። ከዛ መዓዛ ማሽተት ትጀምራለህ። ከዛ በኋላ ትወድቃለህ። አይ ደረጃ በደረጃ ደረጃ በደረጃ ደረጃ በደረጃ ነው ወደ ኃጢአቱ የምትሄደው። መግደል ነበረብህ መጀመሪያ ላይ። መግደል በነበረብህ ሰዓት ስላልገደልከው የባሰውን ኃጢአት እየሰራ የባሰውን ኃጢአት እየሰራ ትመጣለህ ማለት ነው። ሶምሶን ትዝ አይላችሁም? የሶምሶን ታሪክ ደሊላ ከምትባለው ሴት ጋር ከሆነ በኋላ በግልጽ ነግረዋለች። ሶምሶን ምን ብትደረግ ነው የምትዋረደው ነው ያለችው። መጽሐፍ መሳፍንት ሄዳችሁ አንብቡ እናንተ። ምን ባደርግ ትዋረዳለህ፣ ምን ባደርግ ኃይልህን ጸጋህን ታጣለህ ብላ ጠየቀችው። ሶምሶን በጣም ወዷታል። ስለዚህ መጀመሪያ ወደ አእምሮ የመጣለት መሸሽ አይደለም፣ ማምለጥ አይደለም፣ አታልላታለሁ፣ ሸውዳታለሁ ብሎ አሰበ። ስለዚህ ጠፍር አመተሽ፣ ጠፍር ማለት ከቆዳ የተሰራ ገመድ ማለት ነው። ጠፍር አመተሽ ብታስሪኝ በቃ ልክ እንደ ማንኛውም ሰው ሆናለሁ፣ ኃይሌን አጣለሁ አላት። አይገርማችሁም? ሲተኛ ጠፍር ፍለጋ ሄደች፣ ይዛ መጣች፣ በተኛበት አሰረችው። ሶምሶን ጠላቶች መጡብህ ስትል ደንግጦ ብድግ ብሎ ሲነሳ እሳት ውስጥ እንደገባ ላስቲክ እጁ ላይ ቀለጠ ጠፍሩ። ኃይሉ አልጠፋም ማለት ነው። አኮረፈች። አሁን ማነው ማኩረፍ ያለበት ከሁለቱ? አኮረፈች። እንዴት ታታልለኛለህ አለችው። ምን ባደርግ ነው ኃይልን የምታጣው ንገረኝ።
ምንም ያልተሰራበት አዲስ ገመድ አምጥተሽ ብታስሪኝ፣ አሁንም ምን እያደረገ ነው ሶምሶን? ከመሸሽ ይልቅ ለማታለል እየሞከረ ነው፣ ለማምለጥ እየሞከረ ነው። ምንም ያልተሰራበት አዲስ ገመድ አምጥተሽ ብታስሪኝ ኃይሌን አጣለሁ አላት። ሲተኛ ጠብቃ አዲስ ገመድ ገዝታ በተኛበት አሰረችው። ሶምሶን ጠላቶች መጡብህ። አሁንም ብድግ ሲል ገመዱን ይዞ አልቻለም። አትወደኝም አለች። ብትወደኝ ኖሮ አታታልለኝም ነበረ። እስቲ የልብህን ንገረኝ አለችው። ሶምሶን አሁንም አልሸሸም፣ አሁንም አልነቃም። እስቲ ደግሞ ላታላታልና ጸጉሬን ከሐር ጋር ብትጎነጉኚው በችካልም ብትቸኪው ኃይሌ ምን እላለሁ አጣለሁ አላት። የሶምሶን ኃይሉ ያለው ምኑ ላይ ነው? ከጊዜ ወደ ጊዜ እንዴት ወደ እውነታው እየቀረበ እንደሆነ እያያችሁ ነው። ከጊዜ ወደ ጊዜ ከፈተና ወደ ፈተና እንዴት እየተሸነፈ እያለ ማለት ነው። የበለጠ እየቀረበ የበለጠ እየቀረበ መጣ። አሁንም ጠላቶች መጡብህ ስትለው ብድግ አለ፣ ምንም እንዳልሆነ ሰው ሁሉ ማለት ነው። ይህን ጊዜ አምርራ አኮረፈች ይላል። ነፍሱን እስከ ሞት ድረስ አስጨነቀቻት፣ ዘበዘበችው ነው የሚለው መጽሐፍ ቅዱስ። እስከ ሞት ድረስ አትወደኝም፣ እንዴት ወድሻለሁ ትለኛለህ? ብትወደኝ ኖሮ አትዋሸኝም ነበር። እስቲ የልብህን ንገረኝ፣ ትወደኛለህ ወይ አለችው። ይህን ሁሉ የምትደክመው እኮ ኃይሉን ለማሳጣት ነው። እስከ ሞት ድረስ ስታስጨንቀው እሱም የልቡን አውጥቶ ነገራት። እኔ ለእግዚአብሔር የተለየው ናዝራዊ ነኝ፣ በፀጉሬ ላይ ስለት አልፎ አያውቅም። ፀጉሬን ብትቆርጪው ብላጭ ኃይሌን አጣዋለሁ አላት። አባብላ እየዳበሰች ጉልበቷ ላይ አስተኛችው። እሱ በተኛበት ጓዳዋ ከደበቀቻቸው የፍልስጤም ጎረምሶች አንዱ መጥቶ ፀጉሩን ቆረጠው። ሶምሶን ጠላቶች መጡብህ። ሶምሶን እነሳለሁ፣ ኃይልን አደርጋለሁ፣ አሸንፋለሁ ሲል ኃይል የለውም። ኃይሉን አጥቷል፣ ጸጋውን አጥቷል፣ ከእግዚአብሔር ርቋል። ይሄኔ እያፌዙ መጥተው ወሰዱት። ሁለቱን አይኖቹን አጠፉበት። ከአህያ ጋር ወፍጮ እያስፈጩ፣ ወፍጮ ታውቃላችሁ አይደል? ወይ ወፍጮ ድንጋይ አሁን በእኛ ዘመን የሚዞረው በምንድን ነው? በሞተር አይደል? አታውቁም? ሞተር ነው የወፍጮን ድንጋይ የሚያዞሩ የሚያሽከረክሩ አይደለ? ያኔ ሞተር ስላልነበራቸው በጉልበት ነው የሚያሽከረክሩት ድንጋዩን። ከአህያ ጋር የወፍጮን ድንጋይ እያስፈጩ እያሽከረከሩ ተበቀሉት ይላል። አሁን ሶምሶን ሞኝ ነው እያላችሁ፣ ለምን አልሸሸም እያላችሁ፣ እኛ የምናደርገው ከዚህ አይበልጥም? እዛ ቦታ ካገኘሽው ኃጢአት እንደምትሰሪ እያወቅሽ የምትሄጂበት ቦታ የለሽም። እዛ ቦታ ከተገናኛት እንደምታስነውራት እያወቅህ የምትሄድበት ቦታ የለም። እዛ ቦታ ከተገናኛችሁ ሐሜት እንዳለ፣ እዛ ቦታ ከሄዳችሁ ስካር እንዳለ እያወቃችሁ አይ አልሰክርም አንድ ሁለት ብቻ ብዬ እመለሳለሁ ብለን የምንሄድበት ኃጢአት የለም። እያወቅን አይ ዛሬ አሸንፈዋለሁ፣ ዛሬ እታገለዋለሁ፣ ዛሬ ድል አድርገዋለሁ፣ ዛሬ አታልለዋለሁ እያልን ደግመን ደጋግመን ራሳችንን የምንፈትንበት በጣም ብዙ ኃጢአት አለ። ማምለጥ እያለብን ስላላመለጥ ነው። ማሸነፍ እያለብን ስላላሸነፍ። ጴጥሮስም እንደዛ ነው የሆነው። ትዝ አይላችሁም? ጌታችንን እኮ ጴጥሮስ በጣም ይወደዋል አይደል? ውሸቱ ፍቅሩ እኮ የውሸት አይደለም፣ የውሸት አይደለም። ዛሬ አሳልፋችሁ ትሰጡኛላችሁ ሲል ጌታችን ጴጥሮስ ሌሎቹ ቢተው እንኳን እኔ አልተውም ሲል እየዋሻ እንዳይመስላችሁ፣ ከልቡ ነው፣ ከልቡ ነው። ጴጥሮስ ጌታችንን ቢከዳው አይገርመንም። ምክንያቱም ጸጋ እግዚአብሔር ባልተገለጠበት፣ ጌታችን ሞቶ ሞትን ባላሸነፈበት በብሉይ ኪዳን ነው ያለው። ገና ጌታችን ሞቶ ተነስቶ ትንሣኤ ሆኖ ሞት ተሸንፎ ክርስቲያኖች ሞት መውጊያ የት አለ የሚሉበት፣ ጌታ ሆይ ቶሎና የሚሉበት፣ ልሄድ ከክርስቶስ ጋር ለመኖር እናፍቃለሁ የሚሉበት ጊዜ አልመጣም፣ አልመጣም። ስለዚህ እሱ ሞትን ቢፈራ ማን ይፈርድበታል? የሚያበረታውን ጸጋ መንፈስ ቅዱስ አልተቀበለማ፣ ገና በዓለ ሃምሳ አልሆነም። ከልቡ ይወደዋል። ሞት ሲመጣ ግን ፈራ ፈራ። ስለዚህ ርቀቱን ጠብቆ ተከተለ አይደለ? ሊቀ ካህናቱ ግቢ ውስጥ ከገቡ በኋላ፣ ወደ ሊቀ ካህናቱ ግቢ ከገቡ በኋላ በረደው። አባቶቻችን ሲተረጉሙ በረደው ማለት ጸጋ መንፈስ ቅዱስ ራቀው ማለት ነው። ስለዚህ እሳት ለመሞቅ ወደ አይሁድ እሳት ሄደ ማለት ነው። በርሜል ከቦ እሳት የሚሞቁበት ቦታ ላይ ሄደ። መጀመሪያ መታ ያናገረችው ፊቱን አይታ አንዲት አገልጋይ ናት። የሊቀ ካህናቱ ግቢ አገልጋይ ተራ ገረድ ነው የሚለው መጽሐፉ ራሱ፣ ገረድ ናት። ምንም ልታደርገው አትችልም፣ ወሬ ከማዛባት ውጪ ማለት ነው። አንተ ከእሱ ጋር አይቻለሁ የእሱ ተከታይ ነህ አገልጋይ ነህ ስትለው ዞር በይ ከዚህ አላውቀውም አለ። አሁን እሷና እሱ መካከል ነው ቃል፣ his word against her word ነው። ስለዚህ እሱን ያምኑታል። ምንም አልመጣም። ጴጥሮስ አሁን መንቃት አልነበረበትም? ይሄ እሳት ሙቀት ብቻ አይደለም እየሰጠኝ ያለው ፊቴን እያጋለጠብኝ ነው፣ ዞር ልበል ማለት ነበረበት አይደለ? ከአንድ ሰዓት በኋላ ይላል ወንጌላችን፣ አንድ ሰዓት ሙሉ እሳት እየሞቀ ነው እሱ። ቀጥሎ እነማን መጡ? ሁለት የሊቀ ካህናቱ አገልጋዮች መጡ። አሁን የእነዚህ ፈተና ትንሽ ጠንከር ያለ ነው። ስልጣን አላቸው። ሊቀ ካህናቱ ፊት ሊያቆሙት ይችላሉ፣ ሊያስፈርዱበት ይችላሉ። ትንሽ ከበድ ያሉ ሰዎች ናቸው ማለት ነው። ስላልሸሸ ብቻ አንተ አነጋገርም አለባበስም እሱን ይመስላል ሲሉት እኔ የምትሉትን ሰውዬ አላውቀውም አለ። ሰውዬ አለው ጌታችን፣ የምትሉትን ሰውዬ አላውቀውም አለ። አይገርማችሁም? አሁንም ግን ከእሳቱ ዞር አላለ። ለሶስተኛ ጊዜ ከባድ አደጋ መጣ። በጌቴሴማኒ ጌታችንን ለመያዝ የሊቀ ካህናቱ አገልጋዮች ሲመጡ ጴጥሮስ ዘራፍ ብሎ ነበር፣ ሰይፍ መዞ ነበር። ማልኮስ የሚባል አገልጋዩን ጆሮ ቆርጦ ነበር፣ ጌታችንን ነፃ ለማውጣት ማለት ነው። አሁን ለሶስተኛ ጊዜ የመጡት የማልኮስ ዘመዶች ናቸው። በደም ይፈልጉታል፣ ሊበቀሉት ይፈልጉታል።
ይገድሉታል። ጠላትነት አለበት ማለት ነው። አሁን ፈተናው እንዴት ከፍ ከፍ እያለ እንደመጣ አያችሁ? እንዴት እየገባችሁ አይደል? ማውራት እየበረታ እየበረታ ነው የመጣው። አንዲት አገልጋይ ነበረች፣ ሁለት አገልጋዮች ሆኑ፣ ከዛ ደግሞ ጠላቶቹ ሆኑ። ይህን ጊዜ አንተን ከእሱ ጋር አይተናሃል ሲሉት እየማለና እየተራገመ አላውቀውም ብሎ ካዳል። እየማለና ምን እያለ? እየተራገመ። ማንን ነው የሚረግመው? ጌታችንን እኮ። ይህን ጊዜ ጌታችን ደግሞ ተፈርዶበት ሲወጣ አንድ ሆነ። ጴጥሮስ እየተራገመ ጌታችን እየወጣ እያለ ተገጣጠሙ። ኢየሱስም ዘወር ብሎ ጴጥሮስን አየው ይላል። ጴጥሮስ ይህን ጊዜ ነቃ። አሁን ስለነቃ ካለበት ከአይሁድ እሳት ከሚሞቅበት ቦታ ወጥቶ ከሊቀ ካህናቱ ግቢ ወጥቶ ወደ ውጭ ወጥቶ ምርር ብሎ አለቀሰ። ጴጥሮስ ባይወጣስ ኖሮ እዛው እሳቱን መሞቅ ቢቀጥል ኖሮ የሐዋርያት አለቃ የሚባል ይመስላችኋል? እዛው ቢቀመጥ ኖሮ የመንግስተ ሰማያት መክፈቻ ቁልፍ የሚሰጠው ይመስላችኋል? ሊሆን የሚችለው ሁለት ነገር ነው። አንደኛ እድሜ ልኩን አላውቅም እያለ ይካድ ይኖራል እስከ መጨረሻ፣ ወይ ደግሞ እየዋሸ እንደሆነ የእሱ ተከታይ መሆኑ ታውቆ ይገደላል። ስለወጣ ነው ጴጥሮስ ጴጥሮስ የሆነው፣ ቅዱስ ጴጥሮስ የሆነው፣ ሊቀ ሐዋርያት የሆነው። ምን አለ መጀመሪያ ቢወጣ ኖሮ። እኛም እኮ እንደዛ ነው። አንዴ ስንፈተን አይ ይሄ ነገር አይሆነኝም ብለን መሸሽ ነበረብን። ግን መሸሽ አናውቅም፣ እንቀጥላለን። ፈተናው እየበለጠ እየባሰ ይመጣል። አሁን መቋቋም የማንችልበት ጊዜ ይመጣል። ዝሙት እንደዛ ነው። ሰው እጅ ለእጅ መያያዝ ያፍር ነበር መንገድ ላይ፣ ከዛም normal ይሆናል። አሁን ሰው የሌለበት ቦታ መገናኘት ይጀመራል። መጀመሪያ ታፍሪ ነበር፣ አሁን normal ይሆናል። ከዛ መዳራት ይመጣል። ትደነግጫለሽ፣ ትጨነቂያለሽ። ኃጢአት ሰራው ግን አልሸሸሽም። አሁንም ያን ኃጢአት የሰራሽበት ቦታ ደግመሽ ስትሄጂ መዳራት የሚያስፈራ ነገር አይሆንም። ከዛ በኋላ normal ይሆናል። ያንን ስላላሸነፍክ ደግሞ ቀጣይ ዝሙት ይመጣል ማለት ነው። ቀድመን ነበር መሸሽ የነበረብን። ጌታችን አርቆ እንዳጠረ አርቀን አስፍተን ነበር ማጠር የነበረብን፣ እዛ ሁኔታ ውስጥ እንዳንገባ፣ እዛ ያንን ትግል እንዳንታገል ማለት ነው። የምንታገለውን ትግል መምረጥ አለብን። የትኛውን ትግል ነው የሚመጥነኝ፣ የትኛውን ትግል ነው የምችለው፣ የትኛውን ትግል ነው የማሸንፈው የሚለው ነገር መምረጥ መቻል አለብን። ሁሉንም ትግል ታግለን ማሸነፍ አንችልማ። ወግታ የጣለቻቸው ብዙዎች ናቸው ይላል መጽሐፍ ቅዱስ ስለ ዝሙት ሲናገር። ማን አሸነፋት? ሰለሞን ጠቢብ መሆኑ ጥበቡ በዝሙት እንዳይወድቅ ከልክሎታል? አልከለከለውም እኮ። ጣዖት ከሚያመልኩ ሴቶች ጋር በዝሙት ወድቆ እግዚአብሔርን ትቶ ለጣዖት ሰግዷል ሰለሞን። ዳዊት እግዚአብሔር እንደ ልቤ ብሎ የጠራው እንደ እግዚአብሔር ሐሳብ የሚኖር ሰው መሆኑ፣ ቅዱስ መሆኑ ከዚህ ኃጢአት አድኖታል? አላድነውም። የኦርዮን ሚስት ቤርሳቤህን አርክሷል፣ እሱም ረክሷል። ስለዚህ እኛ ምን ስለሆነ ነው ምንድን ነው ከዚህ ኃጢአት? የትኛው ጽድቃችን? ዲያቆን ስለሆንን፣ ዘማሪ ስለሆንን፣ አገልጋይ ስለሆንን መሸሽ ነው መፍትሄው። እጄ ላይ አለን ብለን የምናስበው የትኛው መንፈሳዊነት ይህን ኃጢአት እንድናሸንፍ ጉልበት አይሆነንም። እሳትን በጉያው ታቅፎ የማይቃጠል ማን ነው አለ መጽሐፍ። እኛ ከማን እንሻላለን? ከማንም አንሻልም። ከማንም አንሻልም። የማንፈተንበት፣ የማንወድቅበት፣ ሰው በበደለው በደል የማንበድልበት ምንም ምክንያት የለም። ስለዚህ ጌታችን አርቆ አጠረው። ድርጊቱን ተግባሩን ተውት። ገና በሐሳብ ስታስበው ረክሰሃል፣ ገና በሐሳብ ስታስበው አመንዝረሃል ተባለ። ታዲያ ከዚህ በሐሳብ ከሚሰራ ኃጢአት እንዴት አድርገን እንራቅ? መጀመሪያ ለሕሊናችን እድል አለመስጠት ነው፣ ይህን ሀሳብ እንዲያስብ ማለት ነው። ምክንያቱም ሰው የሚያየውን ነገር ሁሉ መምረጥ ይችላል። አሁን መንገድ ላይ እየሄዳችሁ ቀጣይ ማን እንደሚመጣ መምረጥ ትችላላችሁ? አንችልም አይደል? የምናየውን ነገር ሁሉ መምረጥ አንችልም። ማየታችን በራሱም በደል አይደለም። ለምናየው ነገር የምንሰጠውን ምላሽስ መምረጥ እንችላለን ወይስ አንችልም? እንችላለን። ለምታየው ነገር የምትሰጠውን ምላሽ መምረጥ ትችላለህ። እሷ እንደዛ ስለለበሰች አይደለም የተሳሳትከው፣ አንተ ለመሳሳት ስለፈቀድክ ነው። እሷ እንደዛ ለብሳ አይቷት ያልተሳሳቱ ወንድሞች አሉ። የምታየውን ነገር መምረጥ ባትችል ለምታየው ነገር የምትሰጠውን ምላሽ ግን መምረጥ ትችላለህ፣ መምረጥ ትችላለህ። ሕሊናችን ይህንን ሀሳብ እንዳያስበው፣ ወደዚህ ሀሳብ እንዳይመጣ እምቢ ማለትን መልመድ አለብን። አባቶቻችን ሳታቋርጡ ጸልዩ የሚለውን ትምህርት የሚያስተምሩት ለዛ ነው። በቃ እግዚኦ መሐረነ ክርስቶስን መለማመድ፣ ኪርያላይሶን ማለትን መለማመድ፣ ወልደ እግዚአብሔር ያው ኢየሱስ ክርስቶስ ሆይ እኔ ኃጢአተኛውን ማረኝ የሚለው ኃጢአት የሚለውን ጸሎት እያሰቡ መንገድ ላይ መሄድ ማለት ነው። ይህን ስላችሁ ስራዬ ብለን ፈልገን የምናያቸው ኃጢአቶች ግን አሉ አይደል? ስራዬ ብለን ጎልጉለን ፈልገን ሄደን የምናየው ኃጢአት አለ። እሱ ሌላ ጉዳይ ነው። እኛ ሳንፈልገው እኛ ሳንፈቅደው ወደ እኛ የሚመጣን ክፉ ሀሳብ ግን መቃወም እንችላለን። የምናስበው ሀሳብ ሁሉ የእኛ ሀሳብ አይደለም። ጠላት ዲያብሎስ ሀሳብን መዝራት ይችላል። እየጸለያችሁ ደንግጣችሁ አታውቁም? ቅዱሳን ስዕላት ፊት ቆማችሁ ስድብ አስባችሁ አታውቁም? ከየት በስመ አብ ምን አይነት ሀሳብ ነው የሚል የሚያስደነግጥ ሀሳብ መጥቶባችሁ አያውቅም? የሆነን ሀሳብ አስበህ ከደነገጥክ ያንተ ሀሳብ አይደለም። ያንተ የሆነ የምታውቀው ሀሳብ ሊያስደነግጥ አይችልም። እንግዳ ሀሳብ ስለሆነ የደነገጥከው።
የሚያስደነግጥ ሀሳብ ሲመጣ መቃወም አለብን። አንዳንዴ ጸልየን ሊሆን ይችላል፣ አማትበን ሊሆን ይችላል። አንዳንዴ ደግሞ ignore አድርገን ነው ሀሳቡን ራሱ። ለምንድን እንደዚህ አይነት ሀሳብ ማሰብ፣ ይህ ሀሳብ ክፉ ነው፣ እንዴት ከየት መጣ ምናምን ብለህ ስታስብ የጀመርከውን ጸሎት ትረሳዋለህ። ልክ ያ ሀሳብ ሲመጣ ልክ እንዳልተፈጠረ ሁሉ ትተው ጸሎትን መቀጠል አንዳንዴ ጥሩ ነው። ሀሳቤ ገብቷችኋል አይደለ? አንዱ የማዘናጊያ የማሰናከያ መንገዱ ያንን ለመታገል መሞከር በራሱ ስለሆነ ማለት ነው። ስለዚህ ህሊና ያንን ሀሳብ እንዲያስብ እድል መስጠት የለብህም። አሁን በጣም የተቸገርነው፣ በተለይ እንደ ወጣት በጣም የተቸገርነው መጀመሪያውኑ ሀሳባችን በሩካቤ የተቃኘ ነው። አስተሳሰባችን in general mindset ኣችን በሩካቤ የተቃኘ ነው። ምክንያቱም ሩካቤ በጣም ኃይል ያለው ነገር ነው አይደለ? ሩካቤ በጣም ኃይል ያለው ነገር እንደሆነ ጠላት ዲያብሎስም ያውቃል። ካልገዛ ነው ሊያጠፋን የሚችል በጣም ኃይለኛ ነገር እንደሆነ ያውቃል ጠላት ዲያብሎስ። እንኳን ጠላት ዲያብሎስ የቴሌቪዥን ማስታወቂያ የሚሰሩ ባለሙያዎች ያውቃሉ። አሁን የኮካኮላ ማስታወቂያንና ራቁት መሄድ ምን አገናኘው? ቴሌቪዥን ላይ ማስታወቂያ ሲሰራልህ ከሚተዋወቀው product ጋር ወይም ከሚተዋወቀው service ጋር የማይገናኝ አለባበስ፣ ቲቪ ላይ ማስታወቂያ ለመስራት መልክ የመጀመሪያው መስፈርት ነው አይደል? ቆንጆ ያልሆነ ሰው ማስታወቂያ መስራት ይችላል ወይ? በጣም ታዋቂ መሆን አለብህ ወይ በጣም ቆንጆ መሆን አለብህ። ምን አገናኘው ከውበት ጋር? ሰው እኮ የእሷን ውበት ብሎ ማስታወቂያውን እንዲያየው ነው። ሰው የእሷን እርቃን ብሎ የዘፈን ክሊፑን እንዲመለከተው ነው። የዘፈን ክሊፖቻችን ላይ፣ የቲቪ ማስታወቂያዎቻችን ላይ ከ product ኦቹ ጋር የማይገናኙ እርቃን የሆኑ ሰዎችን የምንመለከተው ሌላ ለምንም አይደለም። የዝሙት የሩካቤ ፍላጎት ብርቱ እንደሆነ ስለሚታወቅ ያንን የማይጠቅም ጊዜያዊ ተራ የሆነ ደስታ ፍለጋ፣ ያንን ሰውነት ያንን እርቃን ለማየት ፍለጋ ማስታወቂያው እንድናየው ነው። ማስታወቂያውን ደጋግመህ ባየህ ቁጥር ጭንቅላት ውስጥ ምን ይመጣል? ያ product ይጻፋል አይደለ? በቃ ድንገት ስታስብ ይመጣል እሱ። ሌላ ምንም የተለየ ነገር እኮ የለውም። ጠላት ዲያብሎስ ደግሞ ከዚህ በላይ ያውቃል የሩካቤን ኃይል። ብርቱዎቹንም ትላልቆቹንም ጥሏል። ቅድም እንዳልነው ህሊናችን mindset ኣችን የተቃኘው በሱ ነው። ቶሎ ወስደን ሰው ስንመለከት ቶሎ ህሊናችን ወስዶ የሚያገናኘው ከሱ ጋር ነው። አእምሯችን ወስዶ የሚያገናኘው ከሱ ጋር ነው። መንገድ ላይ ሰው ስታዩ መጀመሪያ የምታዩት ምናቸውን? ማተብ አታዩ? አንገት ምናምን እንደኔ ከሆናችሁ መጀመሪያ ሰው ሲመጣ የምናየው ምናቸውን ነው? አንገታቸው። የሆነ ሰው ከወደድን ምናምን ደስ ካለን፣ ጎበዝ አርቲስት ከሆነ፣ ጎበዝ ምናምን ከሆነ መጀመሪያ ማተብ፣ ይሄ ልጅ ክርስቲያን ወይስ ክርስቲያን አይደለም ብለን እናያለን። ግን አንገት የምናየው ማተብ የምናየው መዳናቸው አሳስቦን ነው? ይሄ ልጅ የስላሴ ልጅነት አግኝቷል ወይ ድኗል ወይ ብለን ነው ይመስላችኋል? አይደለም። ሰው መንገድ ላይ ጥቁር መነጽር አድርጎ የሚሄድ ከሆነ ሁሉም ነገር ጥቁር ሆኖ አይደለም የሚታየው። ቀይ መነጽር አድርጎ ቀይ ሆኖ ነው የሚታየው። Filter አድርጎ የሚያሳየው በመነጽሩ ነው። አስተሳሰባችን በዝሙት ሲቃኝ የምናየውን ነገር ሁሉ የምንመዝነው በምንድን ነው? በዝሙት። ወደንም ጠላንም ማለት ነው። ጭንቅላታችን ያለው እዛ ስለሆነ መጀመሪያ ሰው ስናይ አእምሯችን እዛ የሚሄደው ለዛ ነው፣ ሌላ ለምንም አይደለም። ስለዚህ ይህንን ችግር ህሊናችን በዚህ መልኩ እንዳይቃኝና እንዳያስተን መጀመሪያ ማስተካከል ያለብን mindset ኣችን ወይም ህሊናችን የሚቃኙትን ነገሮች ነው። ይሄ ደግሞ አካባቢያችን ነው። ከጓደኞቻችሁ መካከል ምን ያክሎቹ ናቸው ባገኛችኋቸው ቁጥር ስለ ወንድ ስለ ሴት የሚያወሯችሁ? ምን ያክሎቻችሁ ናቸው ቃለ እግዚአብሔርን የሚነግሯችሁ? ስለ የሆነ መጽሐፍ እኮ አንብቤ መጽሐፍ ቅዱስ ሳነብ እኮ ይሄን ጥቅስ አግኝቼ ብላችሁ የምታወሩት ከስንት ሰው ጋር ነው? ስለሰማችሁት መዝሙር ስለሰማችሁት ስብከት የምታወሩት? ከምን ያክሎቻችሁ ጋር ደግሞ ስለ ሩካቤ ይወራል፣ ስለ ሴት ይወራል፣ ስለ ወንድ ይወራል? ምን አይነት መጽሐፍት ነው የምናነበው? ምን አይነት ፊልሞች ነው የምናየው? ምን አይነት ዘፈኖች ነው የምትሰሙት? በዚህ አእምሯችን በዚህ እንዳይቃኝ የሚያደርግ ቦታ ነው የምንውለው ማለት ጥያቄ እሱ። መጀመሪያ ቦታ አእምሯችን እንዲህ እንዲቃኝ የሚያደርገው ቦታችንን ማስተካከል ይገባናል ማለት ነው። ያንን ካስተካከልን በኋላ እንደምናስበው ነው የምናየው። ከዛ በኋላ ሀሳቤ ገብቷችኋል? አዎ። ስለዚህ መጀመሪያ አካባቢን ማስተካከል ጥሩ፣ እንደዛ እንዳንቃኝ ማለት ነው። ሁለተኛው መፍትሄ ደግሞ ይሄ ክፉ ሀሳብ እንኳን ከመጣብን ወደ ሁለተኛው ደረጃ እንዳያድግ ማለትም በህሊናችን እንዳይመላለስ ማድረግ ይጠበቅብናል። ልክ ክፉ ሀሳብ ሲመጣ እከሌ አሁን ያሰብከው ሀሳብ ኃጢአት ነው፣ ከእግዚአብሔር ይለያል፣ ያረክሳል። ክርስትና ሀሳብንም ንግግርንም ተግባርንም የመቀደስ ኑሮ ነው። ሀሳባችን ክፉ ሆኖ ምግባራችን በጎ ቢሆን ሰውን ልናታልል እንችላለን። እግዚአብሔርን ግን ማታለል አይቻልም። ሀሳባችንንም ንግግራችንንም ተግባራችንን የምንቀድሰው ክርስቲያን መሆን ስንፈልግ አሁን ያሰብከው ሀሳብ ኃጢአት ነው። አሁን ያሰብከው ሀሳብ ከእግዚአብሔር ይለያል፣ ክፉ ነው። ስለዚህ ከዚህ ሀሳብ ዘወር በል፣ ሌላ ነገር አስብ ብሎ ራስን መገሰጽን መልመድ አለብን። ራስን መቆጣትን መልመድ አለብን። በእንደዚህ አይነት ጊዜ ላይ የምንጸልያቸው አጫጭር ጸሎቶችን መለማመድ አለብን። በእንደዚህ አይነት ጊዜ ላይ የምንዘምራቸው መዝሙሮችን መለማመድ አለብን። ቶሎ distract ለማድረግ ራሳችንን ከዚህ ሀሳብ። ስለዚህ ህሊናችን ይህንን ክፉ የሆነን ኃጢአት ክፉ የሆነን ሀሳብ እንዲያመላልስ እድል አለመስጠት ማለት ነው። ሀሳቤ ግልጽ ነው አይደል? ከዚህ በላይ ማብራራት ላያስፈልገው ይችላል። ከዛ ሀሳቡ ወደ ንግግር እንዳያድግ በጣም መጠንቀቅ አለብን።
በሀሳብ ደረጃ ከተላመድነው በኋላ ነው ወደ ንግግር የምናመጣው። ያሰበውን ሁሉ የሚናገር ሰው አያስደነግጥም? Filter የሌለ ሰው ያስደነግጣል አይደል? ያዝ ማድረግን እንለምዳለን። ያቺ ያሰብናትን ሀሳብ በቀላሉ ሳንሳቀቅ መናገርን ከለመድን የተናገርነውን ነገር ደግሞ መኖር አይከብደንም። ኃጢአቱን እያሳደግነው ነው ማለት ነው። ስለዚህ ክፉ ሀሳብ ስናስብ ራስን ገስጸን ራስን ተቆጥተን እዛው ተቀብሮ እንዲቀር ማድረግ አለብን እንጂ እንዲወጣ እንድንናገረው መፍቀድ የለብንም። በእውነት በረከቱ ይደርብንና ቅዱስ ዮሐንስ አፈወርቅ፣ አትፈልጉም በረከቱ? ምን ይላል ሲናገር? የሀሳብ ኃጢአትን ጉድጓድ ውስጥ በወደቀ አውሬ ይመስለዋል። አውሬ ሊያድን ሊገድል የመጣ አውሬ ጉድጓድ ውስጥ ከወደቀ መፍትሄው ምንድን ነው? ጉድጓዱን መድፈን ነው አይደለም? እዛው እንዲሞት ማድረግ ነው። አይ ጉድጓድ ውስጥ ወድቋል ችግር የለውም ብለህ ከተውከው የአውሬ ለመውጣት መታገሉ አይቀርም። የወጣ ቀን ያጠፋል። የሀሳብ ኃጢአትንም ልክ እንደዛ ነው። ልክ ሲገባ ወደ አእምሯችን እዛው ድፍን አድርጎ መግደል ነው ያለብን። እንዲወጣ እንድንናገረው ምናምን ከፈቀድን መጥፊያችን ነው የሚሆነው። ንግግሩን ከተላመድነው በኋላ ከዛ ደግሞ ድርጊቱን መላመድ አይከብድም። በቃ ነገረ ስራችንን ተመልከቱ፣ ዙሪያችን ሰሞኑን ስናወራ ነበረ። በጣም issue ሆኖ ነበር የግብረ ሰዶማዊነት ጉዳይ አይደል? ትዝ ይላችኋል። ስሙን በጣም ከመልመዳችን የተነሳ ቤተክርስቲያን ስንመጣ ብቻ ነው ግብረ ሰዶማዊ የምንለው። ከጓደኞቻችን ጋር ስናወራ ይህንን ቃል አንጠቀምም አይደል? በጣም አጠር ያለ ስም አለዋ፣ ለምደኗል። ያንን ስም ከዚህ ከዛሬ 5 ዓመት ከዛሬ 10 ዓመት በፊት ብንጠቀመው ያስደነግጣል። ሰው እንዲሰማን አንፈልግም። ግን በጣም ደጋግመን ከመስማታችን የተነሳ፣ ከጓደኞቻችን ጋር ደጋግመን ከማውራታችን የተነሳ አሁን normal ሆኗል፣ normal ሆኗል። ስለዚህ እንደፈለግን እናወራዋለን። ሰዎች እንደዛ ሆኑ ሲባል ራሱ አንደነግጥም። አሁን መብቷ ነው መብቱ ነው ማለት እንጀምራለን። አሰብነው፣ ተናገርነው፣ አሁን ድርጊቱ አይከብደንም። ስለዚህ እንደዚህ አይነት ክፉ ሀሳቦችን ክፉ ንግግሮችን ከህይወታችሁ ማራቅ አለባችሁ። እንደዚህ አይነት ነገር የሚወራበት ቦታ ላይ መገኘት የለባችሁ ማለት ነው። Dirty jokes የሚያስቁ የሚያዝናኑ ሊመስሉ ይችላሉ፣ ግን ጥሩ አይደሉም። ያርቃሉ፣ ከእግዚአብሔር ያርቃሉ። አንደበታችን መቆሸሽ ሲጀምር ህሊናችን፣ ሀሳባችን አብሮ እየቆሸሸ ነው። ከዛ በኋላ ድርጊቱን ማድረግም አይከብደን፣ normal ይሆናል ማለት ነው። Normal። ስለዚህ ክፉ የሆኑ ነገሮችን ገና በሀሳብ ደረጃ መቃወም አለብን እንጂ ንግግር እንዲሆኑ ተግባር እንዲሆኑ መፍቀድ የለብንም ማለት ነው። መፍቀድ የለብንም ማለት ነው። ሰው ይህንን የተሰጠውን ተፈጥሯዊ የሆነውን የሩካቤ ኃይሉን መቆጣጠር ካልቻለ ዝሙት ይሆናል። ዝሙት ደግሞ ከእግዚአብሔር የሚያርቅ ኃጢአት ነው። አስቡት፣ ለእግዚአብሔር ካላቸው ፍቅር የተነሳ፣ ለጌታ ካላቸው ፍቅር የተነሳ የተፈቀደላቸውን ትዳር እምቢ ብለው በየበረሃው በየገዳሙ የሚኖሩ ሰዎች የሉ። ትዳር ነውር የለውም አይደለ? በቃ ከክርስቶስ ጋር ብቻ ልኑር፣ ሀሳቤ ሳይከፈል ጌታዬን ሳላጣው ከእሱ ጋር ብቻ ልኑር ብለው አስበው የተፈቀደላቸውን ትዳር መንነው ንቀው ብቻቸውን እድሜ ልካቸውን ደናግል ሆነው የሚኖሩ በጣም ብዙ ሰዎች አሉ። ሰው ስለ እግዚአብሔር ፍቅር የተፈቀደለትን ነገር እድሜ ልኩን ለመተው ፈቃደኛ ከሆነ እኔና እናንተ ስለ ክርስቶስ ፍቅር የተከለከልነውን ዝሙት እምቢ ማለት እንዴት ይከብደናል? የተፈቀደልን ትዳር አለ፣ የተከለከልነውን ኃጢአት እምቢ ማለት እንዴት ይከብደናል? ሰው እድሜ ልኩን ለመተው ፈቃደኛ ከሆነ እኛ እስክናገባ እስከ ጊዜው ድረስ ጥቂት ዓመታትን መታገስ ለምን ይከብደናል? ያ ትዕግስታችን እኮ ነው በእግዚአብሔር ዘንድ ዋጋ ያለው። ያ እየፈለግን እምቢ ማለታችን እኮ ነው በእግዚአብሔር ዘንድ ዋጋ ያለው። ያ እየተፈተንን ማሸነፋችን እኮ ነው ቅድስና ማለት፣ ተጋድሎ ማለት። ሌላ እኮ ትርጉም የለው። ለመጋደል እኮ የግድ በረሃ መግባት የለብን። ያችን ፍላጎታችንን ፈቃዳችንን መግደላችን ማፈናችን ነው ቅድስና። ስለዚህ ሰው የተፈቀደለትን ነገር ስለ እግዚአብሔር ፍቅር ብሎ መተው ከቻለ እኛ ስለ እግዚአብሔር ፍቅር ብሎ የተከለከልነውን ኃጢአት መተው ለምን ይከብደናል ብሎ ራስን መጠየቅ፣ ወደ ራስ መመልከት ጥሩ። ተግባሩ ሲቅር እሺ እስካላደረግኩት ድረስ ባስበው ምን ችግር አለ? ሰው አልነካው፣ የተጎዳበት ሰው የለ። እንደው በሀሳብ ደረጃ ቢፈጸም ችግሩ ምንድን ነው ትሉ ይሆን? ቅዱስ ዮሐንስ አፈወርቅ ለዚህ ይመልሳሉ። ከውጭ ወደ ቤት ስትገባ በጣም የምትወደው የምትሳሳለት ልጅ ትልቅ ስለት ባለው ቢላ እየተጫወተ ብታገኙ፣ ራሱን አልቆረጠም፣ ሰውንም አልጎዳም፣ እቃም አላበላሽም። እየተጫወተ ደስ ብሎት እየተጫወተ ነው። ግን የሚጫወተው በምንድን ነው? በስለት ነው አይደለ? ውይ ችግር የለውም በቃ በደንብ ይጫወት ይዝናና ብለህ ትሄዳለህ እንዴ? እስካሁን ራሱን ባይቆርጥም ከዚህ በኋላ ራሱን ሊቆርጥ ይችላል። ስለዚህ ቀስ ብለህ እንዳይደነግጥ አድርገህ አባብለህ፣ ደንግጦ ራሱን እንዳይቆርጥ እኮ ነው፣ አባብለህ ቀስ ብለህ ትቀማዋለህ ስለቱ። አንተ ማለት እንደዛ ነህ፣ ከሰው አትለይም። አባቶች እነ ዳዊት እነ ሰለሞን በዚህ ከተፈተኑ ከወደቁ አንተ ከነሱ አትበልጥም። ከነሱ የተሻለ ቅድስና የለህም። ከነሱ የተሻለ ተጋድሎ የለህም። እነሱ ከወደቁበት አንተ የማትወድቅበት ምክንያት ምንድን ነው? እስከ ዛሬ ምንም አላረኩም ብለህ እንዴት ትዘናጋለህ? ከዚህ በኋላ ላለማድረግ ዋስትና ምንድን ነው? ከዚህ በኋላ ላለመውደቅ ዋስትና ምንድን ነው?
ብዙዎች ታላላቆችን ወግታ ከጣለች አንተ የማትወጋበት ምክንያት ምንድን ነው? ቅዱስ ዮሐንስ አፈወርቅ የማቴዎስ ወንጌልን በተረጎመበት ይህንን የጌታችንን ትምህርት በተረጎመበት ድርሳኑ ላይ ምን ይላል? ሴትን አይተህ ደስ መሰኘት የምትፈልግ ከሆነ፣ ሴትን አይተህ በዚህ ሀሳብ የሆነ አይነት ደስታን ማግኘት የምትፈልግ ከሆነ ወደ ሚስት ተመልከታል። ሚስትን አይተህ ሩካቤን ማሰብ አልተከለከልክም። ሚስትን አይተህ ደስ መሰኘት አልተከለከልክም። ስለዚህ ወደ ሚስት ተመልከት። ይሄ ማለት ምን ማለት ነው? ካላገባ ሩካቤ ብቻ ሳይሆን ሩካቤን አስበህ ደስ መሰኘትም አልተፈቀደልም። ዓለም ለአይን ደስታን አትንፈገው ትላለች፣ ደስ ይበልህ ትላለች። ለአይን ደስታን የሚሰጥን ነገር ታሳይሃለች። መጽሐፍ ቅዱስ ደግሞ ለአይን ደስታ እንፈገው ይላል። አይተህ ደስ አትሰኝ፣ አይቶ ደስ መሰኘት ኃጢአት ነው ይላል። ስለዚህ በእንደዚህ ሀሳብ ደስ መሰኘት የሚፈልግ ሰው ካለ ስልኩን አንስቶ የሆነ ቪዲዮ አይደለም መክፈት ያለበት፣ ወደ ትዳር አጋሩ፣ ወደ ሚስቱ፣ ወደ ባሏ መመልከት ያለባት ይላል ቅዱስ ዮሐንስ አፈወርቅ። እሱን አልተከለከልክም። ስለዚህ ስጋንም ነፍስንም የሚያረክስ፣ ከገቡበት በኋላ ለመውጣት የሚያታግል፣ ለጊዜው ደስ አሰኝቶ የእድሜ ልክ ጸጸት የሚያሸክም። አዳምና ሔዋን እኮ አንድ ቀን ቀጥፎ በበሏት በለስ ነው እድሜ ልካቸውን ሲያለቅሱ የኖሩት አይደል? ምሕረትን ቸርነት አንድ ቀን በበሏት በለስ፣ አንድ ቀን ተሳስተሽ በፈጸምሽው ኃጢአት እኮ ነው ህይወትሽ የሚበላሽ። አንድ ቀን። ከዛ በኋላ እኮ ነው ቀና ማለት የሚከብድሽ። ከዛ በኋላ እኮ ነው መነሳት ሰው መሆን የሚያቅት። የእግዚአብሔር ምሕረት ማሰብ ከብዶ እኮ ነው ከአውደ ምሕረቱ የራቅከው፣ ከደጁ የራቅከው። አንድ ቀን በሰራው ኃጢአት። እንዳንወድቅ እዚህ ጉድጓድ ውስጥ እንዳንገባ እንጠንቀቅ። እግዚአብሔርን በቸርነቱ ይጠብቀን። በእውነት ከገባን በኋላ ግን ተስፋ እንቁረጥ። ንስሐ ዘማን ሰው እንደ ድንግል ታደርጋለች ይላል መጽሐፍ ቅዱስ። ድንግል ባታደርገው እንደ ድንግል ታደርገዋለች፣ እንደ ድንግል ታደርገዋለች። ንስሐ ገብቶ ንጹሕ ያልሆነ ዘማዊ አናውቅም። በጣም ብዙ የምንጠራቸው ቅዱሳን ስንክሳራችን ላይ የሞሉት አባቶቻችን፣ በተለይ አሁን የየካቲት ወር ስንክሳር አይታችሁ ከሆነ ለእኛ የተጻፈ ነው። በቃ የኃጢአተኞች ታሪክ የሞላበት ታሪክ፣ እነ ማርያም ግብፃዊትን የምናገኝበት ታሪክ፣ በብዙ የዝሙት ሕይወት ውስጥ አልፈው ከዛ በኋላ በብዙ ቅድስና እግዚአብሔር የጎበኛችሁ ሰዎች ማለት ነው። ተስፋ አትቁረጡ። የአንድ ቀን ኃጢአታችሁ ከእግዚአብሔር አይለያችሁ፣ አይለያችሁ። በበለስ ፈንታ ዕፀ ሕይወት ደግሞ ተተክሎላችኋል። የሚያነጻ ንጹሕ የሚያደርግ ስጋው ደግሞ አለ። የሚያጥብ ንስሐ አለ። የአንድ ቀን ስህተታችሁ የአንድ ቀን በደላችሁ ከእግዚአብሔር እንዳይለያችሁ አደራ። ራሳችሁንም ጠብቁ። ከወደቃችሁ በኋላም ግን ድቀት ገጥሟችሁ እዛው እንዳትቀሩ ጠላቴ ሆይ ብወድቅ እነሳለሁ እያላችሁ ታገሉ ብላ ቅድስት ቤተክርስቲያናችን ታስተምራለች። በእውነት እንደዛ የምናደርግበትን ልቦና እንደዛ የምናደርግበትን ኃይል እግዚአብሔር አምላክ በቸርነቱ ያድለን። ከገባንበት መከራ ከገባንበት ፈተና እሱ በፍቅሩ ያውጣን። ስለነበረን ጊዜ ልዑል እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር። ይቆየን።